መውለድ አልፈልግም ግን አንድ አይጎዳም።
ሃይማኖታችንን ለማጥፋት ይሄ ቀጥታ ትዳር አያስፈልግም ነው። በሌላ አማርኛ ልጅ አያስፈልግም። እንደውም ልጅ ምን ያደርጋል? ካስፈለገ ራሱ አንድ ነው። እዚህ ወገቧ ላይ የሆነ ቀሚስ አድርጋ መታ ዝቅ ለማድረግ ትታገላለች። እቺ ልጅ ነው አሁን ወጣቶች እየተከተሉ ያሉ። ብዙ አለ፣ ብዙ ሰው ተቀርጻለች። ይኸው እያያችኋት ነው። እዚህ ጋር ይኸው ዝቅ ለማድረግ ትታገላለች። ሰላም ይብዛላችሁ። እንዴት ናችሁ? ውድ የተከበራችሁ የሀገሬ ልጆች፣ እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም ተመልሼ ከቻሳ ብያለሁ። ምርጥ ምርጥ ያበዱ ያበዱ ቪዲዮዎች አሉ። ደግሞ የሰሞኑ መነጋገር የሆነችው እቺ ወጣት ኮንሰርት ላይ ስትሆን የነበረው ነገር አለ። በሱ ጉዳይ ላይ አንዳንድ የምንላቸው ነገሮች አሉ። ሌላ ደግሞ አንዳንድ አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። የዛሬው አጠር ይችላል፣ በጣም ይቅርታ። ግን ብቻ ፈታ ዘና እንደምትሉ ተስፋ አደርጋለሁ። እንኳን ለገና በዓል በሰላም አደረሳችሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበለልኝ። ወደ ቪዲዮ እንገባለን። እንግዲህ ቤተሰብ ተመልሰን መተናል። እቺ ወጣት የተናገረችውን ንግግሮች ከማሳየቴ በፊት እንደምታውቁት ቤተሰብ social media ላይ ህፃናቶች ያሉ፣ teenager ኦች ያሉ፣ የበሰለ ያላልበሰለ ሰው ያያል እና social media ላይ የሚያየውን ነገር በአጠቃላይ እውነት ነው ብሎ ያንን ለመከተል ነው የሚሄደው። እቺ ልጅ ደግሞ በየ social media ላይ እየመጣች የምታወራው ነገር በጣም ከባህላችን ከሃይማኖታችን ያፈነገጠ ነገር ነው እና ያንን ነገር ልጆች ሲያዩ፣ ወጣቶች ሲያዩ ለመተግበር ነው የሚሄዱት። ገብቷችኋል? እና እዛ ጋር እሷን እየጋበዙ እንደዚህ አይነት ጥያቄ መጠየቅ ራሱ በጣም እየተዋረደ እና ከባድ የሆነ መጥፎ ስራ ነው። ትውልድ መግደል ነው። ምን አደረገች? ምን ተጠየቀች? ምን መለሰች? ምንድን ነው ድርጊቷ የሚለው ነገር ጨረፍ ጨረፍ ላሳያችሁና እኔ ወደ ሀሳቤ ተመልሼ እናወራለን።
ስንት ልጆች ብትወልጂ ደስ ይልሻል? እኔ መውለድ አልፈልግም፣ ግን አንድ አይጎዳም። ግን እስኪ ኢንሻላህ in the future ነው። 'Cause I'm scared.
Okay፣ እዚህ ጋር ምን እያለች እንደሆነ ታውቃላችሁ? ቀጥታ ይህ ሰውን እንደ ምዕራባውያንና እንደ አሜሪካውያን ሃይማኖታችንን ለማጥፋት ይሄ ቀጥታ ትዳር አያስፈልግም ነው። በሌላ አማርኛ ልጅ አያስፈልግም። እንደውም ልጅ ምን ያደርጋል? ካስፈለገ ራሱ አንድ ነው። እንደዚህ ማለት single mom መሆን እፈልጋለሁ ማለት ነው። እንትን እላለሁ፣ ግን ልጅ አያስፈልግም፣ ዝም ብሎ መኖር ነው። እና ታዲያ ዘር እንዴት ሊተካ ነው? መጽሐፍ ቅዱስ እኮ ወይም Bible ወይም ቁርአን እኮ ምንድን ነው? ብዙ ተባዙ ነው የሚለው አይደል እንዴ? እዚህ ጋር ልጅ አያስፈልግም። ካስፈለገም ደግሞ in the future አንድ ወይ ሁለት። ይህንን ወጣቶች ሲያዩ ምንድን ነው የሚሉት? ገና ያላደጉ አእምሯቸው ያልበሰለ ልጆች ሲያዩ ምንድን ነው የሚሉት? ምንድን ነው የሚማሩበት? እሺ ድርጊቷም የከፋ ነው። ሌላ ጥያቄ ተጠይቃለች። ምን እንዳለች እንስማና ስታደርግ የነበረውን ሰሞኑን በየጭፈራ ቤቱ እርቃኗን ምን ስታደርግ እንደነበር አሳያችሁ።
ማታ ታስተማኛለሽ?
Of course.
እዚህ ጋር ስማ።
ታስተማኛለሽ?
Of course. Everybody.
ማታ ማታ ትዝናኛለሽ አላት። ትጨፍሪያለሽ ወይ ለማለት ፈልግ ነው። አዎ ምን ጥያቄ አለ? ሁል ጊዜ ነዋ አለች።
እስከ ስንት ሰዓት ነው የምታመሺው?
እስከፈለኩት።
ችግር የለብሽም።
እዚች ጋር ደግሞ ያዙልኝ። እስከ ስንት ሰዓት ነው የምታመሺው? እስከፈለግኩት። ልጅቷ እኮ ገና ልጅ ናት እኮ፣ እስከፈለገችው ነው የምታመሸው። ይህን የሚያየው ወጣት ህፃኑ ምንድን ነው የሚለው ነው። ሴቷ ራሱ እንደዚህ እያደረገች ነው። ገብቷችኋል? እሺ እኛ የሆነ ክትባት አመልጦናል።
ከነጋ ነጋ ነው። ጉዳይ።
አምሽቼ ከነጋም ነጋ ነው። አረ በእግዚአብሔር እኔ የገረመኝ ጠያቂዎቹ ናቸው። ጠያቂዎቹ ራሱ ችግር አለባቸው።
ያጋጠመሽ ነገር አለ ክለብ ውስጥ?
ምን አይነት?
የሚያውቅሽ ሰው ሊሆን ይችላል። ተከፍሏል ያለሽ ሰው፣ ተከፍሏል ያለሽ ሰው ሊሆን ይችላል። ክለብ ውስጥ ምናምን የሚያውቅሽ ሰው ይችላል።
እኔ ሰው ጋር ከፍዬ አልጠጣም።
በራስሽ ምንም ነገር የምታደርጊው?
It's always ብዙ ጊዜ በሰራበት ክለብ ምናምን ስለሆነ የምጠጣው or the people ማውቃቸው
የምሰራበት
Promote ክለብ ቪዲዮ ቀርጻለሁ። ሰው እንትን booking ምናምን አደርጋለሁ።
ብቻ የሆነ ሆኖ social media ላይ ስለምሰራ ማስታወቂያ ስሰራላችሁ ምናምን እዛ አካባቢ ነው የማመሸው እያለች ነው። እና ይሄ ምንድን ነው አሁን ያን በፖድካስቱ ገብታችሁ እዩት፣ የእሷን ማለት ነው። ስሟን በዚህ ላይ ሙሉ ወጣቶችን ወደ ምሽት ህይወት የሚገፋፋ፣ እንደፈለጉ እንዲሆኑ፣ ለቤተሰቦቻቸው እንዳይታዘዙ፣ የትዳር አስከፊነት፣ እንደዚህ እንደዚህ አይነት ነገሮች ናቸው ሲተላለፉ የነበሩት። እና ሰው ዱርዬ ለመሆን በቃ ያኛው ነገር በቃ ሁላችንም ውስጣችንን እንዲደብቀን በቃ ጨቃኝ ብለን ያዝነው ከባህላችን ጋር አይሄድም፣ ሃይማኖታችንን ያሳልፋል ምናምን የምንለው እንዳለ ሰባብራ እንትን ያለች ነው። እና በጣም ብዙ ሰው ሊሰናከልበት ይችላል። ይሄ ትክክል አይደለም። እቺ ወጣት ደግሞ የተናገረችውን በቃላት ደግመዋለች። ምን ስታደርግ ነበር? ያለፈው ሰዓት በቅርብ ጊዜ ላይ ኮንሰርት ነበር። በቅርብ ጊዜ እዛ ላይ የተለቀቀባትን ቪዲዮ እሷ ራሱ መድረክ ላይ ወጥታ ስታደርግ የነበረውን እያንዳንዱ ነገር አሳያችኋለሁ። እቹትና እቺ አጭር ለብሳ ያለችው መድረክ ላይ ያለችው እሷ ናት። አያችኋ? ሙሉ ሰውነቷ ውጪ ነው። በደንብ ይዋት። ይኸው ይሄ እኛ እንደ ከባህላችን ያፈነገጠ ነው። ይሄ እኮ ሙሉ ነገሩ እኮ እየታየ እኮ ነው። ይኸው እያያችሁ ነው አይደለ? እዚህ ጋር ይታያል። ዝቅ ታደርጋለች። ዝቅ አድርገሽ ከምትታገይ ለምን መጀመሪያውኑ ረዘም ያለ ነገር ለብሰሽ አልመጣሽም? እዚህ ስር እዚህ ወገቧ ላይ ቀሚስ አድርጋ መጣ ዝቅ ለማድረግ ትታገላለች። እቺ ልጅ ነው አሁን ወጣቶች እየተከተሉ ያሉት። ቀጣይ የሚመጣው ትውልድ እንዴት እንደሚሆን አላውቅም። በእውነት የምሬ ነው፣ አላውቅም። ይኸው ውጪ ነው እንዳለ ሁሉ ነገር አደባባይ አደባባይ። አረ ወዴት እየሄድን ነው? አረ የመሬት መንቀጥቀጡ ሁሉ ነገሩ እዚች ጋር እውነት ባይበረታብን ነበር የሚገርመኝ። ብዙ አለ፣ ብዙ ሰው ተቀርጻለች። ይኸው እያያችኋት ነው እዚች ጋር ይኸው ዝቅ ለማድረግ ትታገላለች። ይኸው ለምን ዝቅ ለማድረግ እንደምትሞክር ነው የሚያገባኝ። እቹትና እሷ ብቻ በዚህ ይብቃን። የዚች ልጅ ቪዲዮ በጣም ትልቅ ስህተት ነው። ሀገራችን ውስጥ እየገባ ያለው መንፈስ እኔ ብቻ ከዚህ የጨለማ ዓለም ብቻ አድነን። ምን አይነት የከፋ ዓለም ውስጥ እንደገባን። እንደፈለኩ ጨፍራለሁ፣ እንደፈለኩ እጠጣለሁ፣ እንደፈለኩ ብር አለ። በስመ አብ ወልድ። ይሄ ወጣቶች ይህንን ነገር እያዩ ሲመጡ ዩኒቨርሲቲ ሲገቡ እንደዚህ አይነት ህይወት ለመለማመድ ይሉና ከእድሜያቸው ከሚበልጣቸው ሰው ጋር ለገንዘብ ብለው ግንኙነት ይጀምራሉ። ራሳቸውን መሸጥ፣ አልባሌ ነገር ውስጥ መግባት ይጀመራል። እና ከዚሁ ነው social media ላይ imagine የምናደርገውን ነገር ለመኖር ስንሞክር ልክ ካምፓስ ስትገቡ ያን ነገር ለማግኘት ያንን ህይወት ለመኖር ተብሎ ነው ትውልድ እየባከነና እየጠፋ ያለው። ምናልባት ከተሳሳትኩ እናንተ አርሙኝ comment ላይ፣ አላቅም። እና እንደዚያ ነገር ነው የተፈጠረ ያለው ቤተሰብ በጣም ከባድ እና አንድ ሁለት ሀሳብ እኔና እንጨርሳለን ማለት ነው። ይቺ ለመናገር ነው የመጣሁት ዛሬ፣ ግን እንዲህ ብቻ አስደብሬያችኋል። ትንሽ ፈገግ ደግሞ ማለት አለባችሁ አይደል እንዴ?
እኔ shame ይዞኝ ነው እንጂ ማለት ነው። እግዚአብሔር ስንት ብክትክት የማደርገው ሰው ነበር። ብክትክት ልክ ልኩን የምነግረው ሰው ነበር። ስንት ግን በቃ አይሆንም።
እኛም shame ይዞን ነው የኔ እናት፣ ብዙ የምናናገረው ሰው ነበር፣ ግን ምን ያደርጋል ዝምታ ይበልጣል።
መንገድ ላይ ስናገኛችሁ ሰላም ልንላችሁ ፈልግ
ደስ አትልም? ድንቡሽቡሽ ክብ ፊት።
መንገድ ላይ ስናገኛችሁ ሰላም ልንላችሁ ፈልገን አይን አይናችሁን እያየን ቁልጭ ቁልጭ ስንል ባላየ ታልፉንና እኛ ደግሞ ነገሩ ገብቶን በተገላቢጦሽ በሌላኛው ጊዜ ባላየ ስናልፋችሁ ለምንድን ነው የሚደብራችሁ? አይደብራችሁ እንጂ መንገድ ላይ
አዎ እኔ አጋጥሞኛል በእውነት። Normal ሰላም ልለው እንደዚህ እንትን ያልኩት ሰውዬ እንዲህ እያየኝ አልፎ በሚቀጥለው ቀን ደበረው ብዬ ዝም ብዬ አልኩ። እዛ ለማዘር እንዴት ኮርቶ ነው ወይ ማናገረኝ ጎርምሶ ነው ወይ ብሎ ስሞታ ተናግሮብኛል። እና አይደብራችሁ እባካችሁ እባካችሁ ወይ መጀመሪያውኑ ሰላም በሉ።
ስሙ፣ ምግብ ሲበላ ይኸው በቃ ከዚህ ወደ ትሪ አይመለስም። እውነቴን ነው። አፋችሁ ወደ ትሪ አይመለስም። በጣም ነው የሚዘጋው። ደግሞ በቀን አንዴም እየበላን ከትሪ ላይ ቡሌ የምንብላ እንዴ? አይደረግም። አድቡ።
እሺ።
በጣም ነው።
በጣም ነው የሚደብረው። አዎ ይሄ ልምድ አለ። አንዳንድ አጋጉል ልምዶች በጣም ስህተት ነው። እንዲህ ጎርሶ ያነሱና ከዛ በኋላ እንትን ያሉትን ሳህን ላይ መልሱታል። ከሰው ጋር እየበሉ ብቻችሁን እኮ እንደፈለጋችሁ አድርጋችሁ ብሉ፣ ግን ከሰው ጋር ሲኮን ስርዓት አለ፣ ባህል አለ። በዛ መንገድ ብንመላለስ ብዬ አስባለሁ።
እድሜያችሁ ከ18 ዓመት በላይ ሆኗችሁ ሰው ተንሸራቶ ወይም አደናቅፎት ሲወድቅ ወይም ደግሞ በንግግሩ መሀል ስህተት ስታገኙ አለማወቁን ስታውቁ የምትስቁ ከሆነ እናንተ ሳቂታና ተጫዋች ሳይሆን የምትባሉት አእምሮ ዘገምተኞች ናችሁ።
እውነተኛ ትክክለኛ አገላለጽ አይምሮ ዘገምተኛ። አንዳንድ ሰው ሳቂታ ነኝ ተጫዋች ነኝ ይልና በሳቅና በጨዋታ ውስጥ የፈለገውን ስሜቱን ይናገራል እና ያ ትክክል አይደለም። ይህ ሁሉም ሰው ሆዴ መላጣ ነው የሚባል ነገር አለ። የማንም የሚባል ነገር የለም። የማንም ሰው ሆድ ውስጥ ፀጉር የለም። ይህንን እወቁ። አንዳንድ ሰው እኔ ሆዴ መላጣ ነው፣ ሆዴ ቲማቲም ነው እያለ የፈለገውን ነገር በቀልድ ውስጥ ሆዴውን አሽሙሩን ይናገራል። የማንም ሆድ መላጣ፣ የማንም ሆድ ውስጥ ፀጉር የለም። ማንም ጅል አይደለም። በቀልድ እያዋዛችሁ የምትናገሩትን የቀልድ ንግግር ቀልድ አስመስላችሁ ሾር የምታወሩ ሰዎች እረፉ፣ አድቡ። እኛም ይገባናል ለማለት ነው። እንግዲህ ቤተሰብ ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስል ነበር። እንደ ተማራችሁበት ተስፋ አደርጋለሁ። ብዙ የሚያስቅ ነገር እንኳን ባይኖረው ሀሳብ ለመስጠት ያክል ነው። ትውልዱ እየመጣ ያለው ትውልድ በጣም ከባድ ስለሆነ ከኛ ደግሞ የባሰ ነገር ቀጣይ ልጆቻችን እንዳያሳልፉ በሚለው ነው። Like፣ share፣ subscribe አድርጉ። ለጓደኞቻችሁ share አድርጉላቸው። ወዳችኋለሁ፣ አከብራችኋለሁ። ይመቻችሁ።